አባይን የመሰለ ገጸ በረከት በጉያው ሸሽጎ ቅኔ ሲቀኝነት ለነበረው ዜጋ ምላሽ መስጠት የሚችል መላ ለዘመናት ብልጭ ድርግም ሲል የቆየ ነበር። ነገር ግን አባይን ለማፈር እያግበሰበሰ ለተፋሰሱ ሀገራት ከመገበር ይልቅ ሀገራዊ ልማትን እንዲደግፍ የሚያስችል ፕሮጀክት ከ7 ዓመት በፊት መጋቢት 24 2003 ዓ.ም ይፋ ሆነ። ይህን የዘመናት ታሪክ የሚቀይር፣ አባይን የአፍሪካ ብሎም የዓለም ግዙፍ የኤሌክትሪክ ኃይል ማመንጫ ማድረግ የሚያስችል ፕሮጀክት በቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ተበሰረ።
በአባይ ወንዝ ላይ የሚገነባው የሚሌኒየም ግድብ ስራ በይፋ በሚጀመርበት በዓል ላይ ለመገኘት በመቻሌ የተሰማኝን ልዩ ክብርና ደስታ በራሴና በኢትዮጵያ መንግስት ስም ለመግለጽ እወዳለሁ። በተጨማሪም ፕሮጀክቱ በተሟላ ዝግጅት እንዲጀመር ሌት ተቀን በመረባረብ እዚህ ያደረሱትን ወገኖች ሁሉ በዚህ አጋጣሚ ለማመስገን እፈልጋለሁ።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ ይብቃ።